ሐቅ ስህተት ክፍል 12። አምሪ ሁሉንም ጉዴን ማወቋ ትንሽ እረፍት ሰጠኝ። ይቅርቷ ልቤን አረጋጋው። በነጋታው ፌቨንን ከአምሪ ጋር አገናኘኋት። አምሪ እኔን እንደገና መስራት ችላለችና ፌቪን መስራት አይከብዳትም ብዬ አስቤያለሁኝ። ሐጂ ትምህርት ቤታችን ውስጥ ልዩ ዝግጅት አዘጋጅተው ሊድሩን እየተሯሯጡ ነው። አምሪን ከፌቪ ጋር ካስተዋወቅኳት ሳምንት አለፈ። አምሪ ከእሷ ጋር ከተግባባች በኋላ የፌቪን ቤተሰቦች አናገረች። ቤተሰቦቿ መጸጸቷን ሲሰሙ በጣም ደስ ብሏቸው ተቀበሏት። እኔም እረፍት አገኘሁ። የኔና የአምሪ ጋብቻ ጥቅምት መጨረሻ ላይ እንዲደረግ ቀኑ ተቆረጠ። ጥቅምት 26 ሐሙስ ቀን ትምህርት ቤታችን ውስጥ በጣም ደስ የሚል ድግስ ተዘጋጀ። የመርከዙ ተማሪዎች የተለያዩ ዝግጅቶችን አቀረቡ። በኋላ ላይ ምስክሮች ባሉበት የኒካህ ከማስተማርና ከመማር በዘለለ የተቋሙን ስራ በምክትል ስራ አስኪያጅነት ታስተዳድረዋለህ። እውቀቱ ስላለህና ጠንካራም ስለሆንክ ትልቅ ደረጃ እንደምታደርሰው ተስፋ አለኝ አሉ። እንባ እየተናነቀኝ አቀፍኳቸው። ከዝቅጠቴ የነጻሁበትን ተቋም ታላቅ ደረጃ በማድረስ ብዙዎችን ለመጥቀም ለራሴ ቃል ገባሁኝ። አምሪያን ካገባሁ ከአንድ ወር በኋላ ውጭ ሀገር ያሉ ሴቶች ገንዘባቸውን እንደነሚኪ ባሉ ሰዎች እንዴት እንደሚገፈፉ በዝርዝር የሚያስረዳ ቪዲዮ አዘጋጅቼ የፌስቡክ ገጼ ላይ ለቀኩኝ። እንደ ተሚማ ያሉ ሴቶች ይማሩበት ይሆናል። ቪዲዮ በጣም ብዙ ተመልካች አገኘ። አንዳንዶች የደረሰባቸውን በደል በሙሉ ይጽፉልኝ ጀመር። ሰው በስንቱ እንደሚበዘበዝ ሳስብ ሴቶቹ አሳዘኑኝ። ከአምሪ ጋር ባልና ሚስት ከተባልን ወር ከ15 ቀን ሆነው። ሐሙስ ነበር። መርከዝ ቤተ መጽሐፍ ተቀምጬ እያነበብኩ ነው። አምሪ ደወለችልኝ። ስልኩን አንስቼ ወዬ የኔ ውድ አልኳት። ሆዴ ዜና አለ፣ ፌቨን ወለደች አለች። የሆነ ተጋድማለች። እኛ እዛው እንዳለን ሚኪ፣ ከሪሜና ኤልዳና ሊጠይቋት መጡ። ሀቢቤ አለ ሚኪ እያቀፈኝ። በጣም ከሳስተዋል። በአትኩሮት እያየኋቸው እንዴት ናችሁ አልኩ። ሚኪ ያው እንዳንተ ባንሆንም ደህና ነን አለ። ከነ ሚኪ ጋር ብዙ ነገሮችን ተጨዋወትን። ሚኪ ባጃጅ ገዝቶ ከኤልዳና ጋር አብሮ መኖር ጀምሯል። ያው የፈረደባቸውን ግጦ እንደገዛው አልጠፋኝም። ከሪሜ ትምህርቱን ቀጥሏል። አብነት ግን ክፍለ ሀገር ከሄደ በኋላ ደውሎላቸው እንደማያውቅ ነገሩኝ። ከነሚኪ ጋር ተጨዋውተን ፌቪንም ትንሽ አጫውተናት ተሰነባብተን ወጣን። ቤተሰቦቿ በደንብ የሚንከባከቧት ይመስለኛል።
ጊዜው መቁጠሩን ቀጥሎ እነ ሰሚራም ቤቱን ለቀውልን እታች ሰፈር ሌላ ቤት ተከራዩ። ሐጂ ለአንዳንድ ነገር እንዲሆነኝ ብለው የቤት ኪራዩን ገንዘብ ወደ ባንክ አካውንት ያስገቡልኝ። አጠቃላይ 200,000 ብር አካባቢ ይሆናል። ቤቱን ካሳደስነው በኋላ የቤት ዕቃዎችን ገዝተን አሟላን። ያው ሴት ያለበት ቤት መድመቁ የግድ ነውና ቤታችን በአምሬ ዕቅድ ተኳለ። ቤታችንን አስተካክለን ከጨረስን በኋላ በተጋባን በአምስተኛው ወር አብረን መኖር ጀመርን። እኔ እየዞርኩ አስተምራለሁ። አንዳንዴ አምሪ ሳሎን ተቀምጣ እያነበበች እንቅልፍ ይዟት እብስ ይላል። እንደ ሕፃን ልጅ እቅፍ አድርጌ ወደ አልጋ ወስዳትና አስተኛታለሁ። ከዚያም ረዥም ሰዓት ቆሜ አያታለሁ። ይህችን የመሰለች ሴት አገባለሁ ብዬ በሕልሜ እንኳ አስቤ አላቅም። የክፍተቴ ሁሉ መሙያ የኔ ውብ ትዳር ግን ምን የሚሉት ጥምረት ነው? በተጋባንባቸው ቀናት ውስጥ ያጣጣምኳቸውን ደስታዎች ቆጥሬ አልዘልቃቸውም። ሐጂና ልጆቻቸው በእኛ ትዳር በጣም ደስተኞች ናቸው። ከአምሪ ጋር መኖር ከጀመርን አንድ ወር ሞላን። ዛሬ ማታ 3 ሰዓት ሲል ቤት ገባሁ። አምሪ ገና ፈተና ስላላት እያጠናች ነው። እራት አቀራርባ ስለነበር እጃችንን ታጥበን በላን። አምሪን ማጉረስ በራሱ ትልቅ ደስታ አለው። የኔ ሁሉ ነገር፣ የሁል ጊዜ ንግስቴ፣ የንግስናዬ መሟላት ምክንያት። ምግቡን እየተጎራረስን በልተን እንደጨረስን ወደ ማዕድ ቤት ሄድኩ። ይዤ የመጣሁትን ወተት ላፈላ ማንቆርቆሪያ ውስጥ ስገለብጥ አምሪ ከኋላ የመታ ሁቢቶ እኔ አፈላለሁ አለች። የሆነ ነገር ሰውነቴን ነዘረኝ። ግራ እየተጋባው ማለት ምን ልታደርግ ነው አልኳት። አምሪ እምባዋን ለመጥረግ እየሞከረች ሀቢቤ መልእክቷ እኮ እዚህ ምድር ላይ መኖር ከብዶኛል፣ ደህና ሁኚ ነው የሚለው አለችኝ። እና ይሄ ምድር ከከበዳት የት ልትሄድ ነው ካልኩ በኋላ ሳስበው የመልእክቱ ትርጉም ገባኝ። ከወንበሩ ተፈናጥሬ እየተነሳው እናቷ ጋር ደውዬ አምሪ ደወለችና ስልኩን speaker ላይ ያደረገችው። ስልኩ አይነሳም። ፌቨን ጋር ደወለች። ስልኳ ዝግ ነው። በጣም ተጨነቅን። ደግሞ በጣም መሽቷል። 4:30 ሊሆን ነው። የነ ፌቪ ቤት ከኛ ቤት ይርቃል። ስልኬን አውጥቼ ሚኪያስ ጋር ደወልኩ። ሚኪ አንስቶት ወዬ ሀቢቤ አለ። ፌቪን አግኝታታል እንዴ አልኩት። እንቅልፍ በያዘው ድምፅ ፎንቃዋ አገረሸብህ እንዴ አለ። ምርር እያለኝ ሚኪ ፌቨን ሰላም አትመስለኝም፣ ማግኘት የምንችልበት መንገድ ካለ ንገረኝ አልኩት። በቃ ኤልዲ ጠዋት ሄዳ ያለውን ነገር ትነግርሃለች አለኝ። እስከ ጠዋት እንዴት እንደምሆን አላውቅም። አምሪ ማጥናት ከበዳት። እኔም ደነዘዝኩ። ከአምሪ ጋር ተያይዘን ወደ መኝታችን ሄድን። አምሪ ትንሽ ለመተኛት ሞከረችና ሀቢብ አለች። እጆቼን ወደ ጉንጮቿ እየወሰድኩ ወይዬ የኔ ቆንጆ አልኳት። እጆቼን በእጆቿ እየያዘች ፌቨን የሆነ ነገር ብትሆንስ አለች። ግንባሯን ሳምኳትና እኔ እንጃ አምሪ፣ ተኝ በቃ አልኳት። ሁለታችንም ለመተኛት ሞከርን። መተኛት ግን አልቻልንም። መጨረሻ ላይ ሁለታችንም ከመኝታችን ተነስተን ከተጣጠብን በኋላ ለፌቨን ዱዓ ማድረግ ጀመርን። መጥፎ ነገርን እንዳያገኛት ተመኘን። ጸሎት እያደረግን ቆይተን ወደ መኝታችን ስንመለስ ደክሞን ስለነበር ተቃቅፈን የእንቅልፍን ታንኳ ተሳፈርን። የንጋት ስግደት ሲደርስ ከእንቅልፌ ባነንኩ። ሌላ ጊዜ 9 ሰዓት ነበር የምነቃው። ዛሬ ግን በጣም ስላመሸን እንቅልፍ ይዞኝ ጠፋ። አምሪን ቀስቅሻት እኔ ወደ መስጂድ ሄድኩ። ከመስጂድ ስመለስ አምሪ ቤቱን ፏ አድርጋ ጠበቀችኝ። ቤትን በጠዋቱ ንቁ ማድረግ ከቤተሰቧ የወረሰችው ድንቅ ቁርስ ነው። ቁርሳችንን በልተን እንደጨረስን አምሪ እስኪ ሚኪያስ ጋር ደውልለት አለች። ደወልኩ። ሚኪ ስልክ አያነሳም። አምሪ ጠዋት ፈተና ስለነበራት በጊዜ መዘገጃጀት ጀመረች። ሚኪ ጋር በድጋሚ ስደውል ስልክ አያነሳም። አምሪን ተረጋግታ ፈተናዋን እንድትፈተን አደራ ብዬ ግንባሯን ሳምኳት። እሺ አለችኝና ወደ ትምህርት ቤቷ ሄደች። 3 ሰዓት ሲል ሚኪ ደወለልኝ። ሳነሳው ኤልዳና ናት። ሀቢቤ ፌቨን ሞታለች አለች። ግራ እየተጋባሁ ሞት ሞት ምን ማለት አልኳት። ራሷን አሰናብታለች፣ አዝናለሁ አለችኝ። ልቤ በጣም ተረበሸ። ትናንት እንደ ቀልድ ከንፈሯን የሳምኳት ምስኪን ከንፈሯ ላይ የነበረው ልቧ ተሸርሽሮ ክብር መስሏት አብራኝ ተንከባለለች። መሳሳቴ ሲገባኝ በቃኝ ብዬ እኔ ተመለስኩ። ስመለስ ግን አብራኝ መመለስ ከበዳት። ብዙ ስቃዮችን አሳልፋ ሕይወቷ ሊስተካከል ነው ስንል ስነ ልቦኗ ተረጋግቶ እንደገና መቆም ከበደውና ተሸነፈች። የሞቷ የመጀመሪያው ምክንያት ደግሞ እኔው ነኝ። ምስኪን ፌቪ። የተሰማኝን ስሜት ስም አጣሁለት። በጣም ተረበሽኩ። ቤቴ ጨነቀኝ። የግቢውን በር ከፍቼ በር ላይ ቆምኩ። ሰው በመንገዱ ላይ ይተላለፋል። ወደ ሐጂ ቤት ስዞር በሩ ላይ በኩራት ተጀንኖ የቆመውን ዛፍ ተመለከትኩት። እኔና አምሪ ነበር የተከልነው። የዛኔ ሐጂ ያሉን ትዝ አለኝ። መልካምን ከዘራችሁ ነገ የምታጭዱት መልካምን ነው፣ መጥፎን ከዘራችሁም በተመሳሳዩ ነበር ያሉን። ይሄ ዛፍ ዛሬ ትልቅ ሆኖ ጥላ ሆነ። ፌቪ ላይ የዘራሁት መጥፎ ስራዬ ደግሞ በደንብ አብቦ ሕይወት አጠፋ። እኔ ማን ነኝ? መልካም ሰው ነኝ ወይስ መጥፎ? አላውቅም። ወደ ቤት ገብቼ ማሰብ ጀመርኩ። አምሪ ከፈተና ስትመለስ ከቤት አልወጣሁም። ውቤ ፈተናው ቀላል ነበር አለችና ተጠመጠመችብኝ። አቅፊያት አለቀስኩ። እምባዬን እየጠረገችልኝ ምነው ሆዴ ምን ሆንክብኝ አለች። ምላሴ እየተሳሰረ ፌቪ ሞተች አልኳት። ተቃቅፈን ተላቀስን። የኔ ውድ ስትረጋጋ ባበለችኝ። እኔ ደህና ነኝ፣ ያቆሸሽኩት ነፍስ ግን ምድርን ለቆ ሄዷል። ምን አለ ግን አንድ ወንድ አንድን ሴት ሲቀርብ የግንኙነታቸው መጨረሻ ምን እንደሚሆን በቅጡ መረዳት በቻለ። የተከበረችው የሴት ልጅ ላይ የምንሰራው ስህተት በፍጹም ሊፋቅ እንደማይችል ብንረዳው ምን ነበረ? ክብሯን ያጣች ሴት ተመልሳ ሰው ለመሆን በጣም እንደሚከብዳት ብንረዳ ምን አለበት? ለሰዓታት የመንፈራገጥ ደስታ ብለን የምንነጥቀው የሴት ክብር ነገ ትዳሯን ገሃነም እንደሚያደርገው መረዳት ለምን ከበደን? አላውቅም። ወላጆች ሁሉ እንደነ ሐጂ፣ ሴቶች ሁሉ እንደነ አምሪ ቢሆኑ ምን ነበር? እኔ እንጃ። ቀልድ መስሎኝ በፍቅር ስም የለኮስኩት እሳት የተከበረውን የሰው ልጅ ሕይወት አቃጠለ። ፈጣሪ ምሕረትህን። ይቀጥላል።